ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች፣ በዛሬው ቪዲዮ ደግሞ 6.3ን the legitimate trade የሚለውን እናያለን ማለት ነው። Legitimate trade ምንድነው? ከ slavery slave trade ከቆመ ወዲህ የመጡት ናቸው። ማለት slave trade ከቆመ ወዲያ ምን ነገሮች ነው፣ ምን አይነት trade ነው የተፈጠረው የሚሉትን ነገሮች ናቸው። የዛሬ ቪዲዮአችን በጣም አጠር ያለች ቪዲዮ ነች የምትሆነው እና ይችን ቪዲዮ አጠር አድርገን እናያታለን። በሚቀጥለው ቪዲዮአችን ላይ the white settlement in South Africa የሚለውን ይዤላችሁ እመጣለሁ። ያ ማለት ነጮች በደቡብ አፍሪካ ሰፈራ አድርገው ነበረ፣ ይኖሩ ነበረ እና ይሄኛውን ቪዲዮ የምናይ ይሆናል ማለት ነው በሚቀጥለው ቪዲዮአችን ላይ። አሁን ቀጥታ ወደ ዛሬው tutorial ኣችን እንሄዳለን። The legitimate trade የሚለውን ማለት ነው። Okay, legitimate trade ላይ ስትመጡ last ቪዲዮ እንደነገርኳችሁ ለማስታወስ ያክል slave trade ነበር። Slave trade ላይ ወይም የባሪያ ንግድ ላይ ከአፍሪካ ወጣቶችን ይወስዳሉ ወደ አሜሪካ። አሜሪካ ውስጥ የተለያዩ plantation agriculture ኦችን ይሰራሉ። ከሰሩ በኋላ ያመረቱትን ምርት ወደ አውሮፓ ይልኩታል። ከአውሮፓ ደግሞ ወደ አሜሪካ ያንን ስራውን መስሪያ የሚሆን እቃ ይወስዳል። እንደዚህ እያሉ ሲበዘብዙ ነበሩ እና አሜሪካንም እየጎዷት ነበር፣ አፍሪካንም እየጎዷቸው ነበር። መጀመሪያ አሜሪካ War of Independence አድርገን unit 9 ላይ እንማረዋለን። የአሜሪካ War of Independence ለነፃነታቸው ተዋግተው ከእንግሊዝ ነፃ ወጥተዋል ማለት ነው አሜሪካዎችም። መጨረሻ አፍሪካም ያው ቀስ በቀስ እያሉ ከቅኝ ግዛት ነፃ ወጥታለች ማለት ነው እና እዚህ ደረጃ ደርሰዋል። እና slave trade በ15ኛው እና በ14ኛው century ጀምሮ እንደነበረ አይተን ነበር። በዛሬው ቪዲዮ ደግሞ the legitimate trade የሚለውን እናያለን ማለት ነው በምዕራብ አፍሪካ። The slave trade disrupt Africa development and local agriculture production ምንድን ነው? Dispute ሳይሆን disrupted ምንድነው? Or decrease ማለት ነው። የአፍሪካን እድገትና የአፍሪካን production፣ agricultural production የባሪያ ንግድ በጣም ጎድቶታል። ምክንያቱም ለባሪያ ንግድ የሚሸጡት የአፍሪካ ወጣቶች ወይም ደግሞ productive የሆኑ ሰዎች ናቸው ለጉልበታቸው፣ እና እነኛ ከሌሉ ደግሞ አፍሪካ ውስጥ development ሊኖር ወይም ደግሞ production ሊኖር አይችልም። ስለዚህ ይህ slave trade መኖሩን አፍሪካን ጎድቶታል የሚለን። European gradually outlawed the slave trade ምንድነው? ቀስ ቀስ እያሉ slave trade ን outlawed እያደረጉት መጥተዋል። ስለዚህ creating fertile field of legitimate commerce ምን አደረጉ? Legitimate ወደሆነ commerce ቀየሩት ማለት ነው። ይህም በተዘዋዋሪ ያው ነው፣ ግን ይሄኛው legitimate trade የምንለው ምንድነው? Involves trade in commodity with Africa and Europe ምንድነው? ከአፍሪካና ከኤሮፓ ጋር የሚደረግ የ commodity ንግድ ማለት ነው። ያ ማለት ምን ማለት ነው? ከእኛ ጋር ጥሬ እቃውን ይወስዱታል። ከዛ ፋብሪካ ውስጥ አስገብተው ያመርቱና ወደ እኛ ጋር ደግሞ ምርቱን ይልኩታል ማለት ነው። እንደዚህ እያሉ የሚያደርጉት ነገር trade in commodity between Africa and Europe legitimate trade እንለዋለን ነው። So during the 19th century Western Africa commodity like palm፣ ለምሳሌ በ19ኛው century ማለት የምዕራብ አፍሪካ እንትኖች palm፣ rubber፣ cotton፣ skin፣ cocoa የምንላቸው ነገሮች ወደ አውሮፓ ኤክስፖርት ይደረጉና ይሸጣሉ። ከዛ በኋላ export of these commodity were in high demand in Europe due to the industrial revolution። የዛን ጊዜ በ19ኛው century ኢንዱስትሪዎች እየተገነቡ ስለሆነ ኢንዱስትሪዎች ደግሞ ጥሬ ዕቃ ይፈልጋሉ። ስለዚህ እነኚህ እዚህ ኤክስፖርት የሚደረጉት ነገሮች high demand አላቸው ወይም ደግሞ ከፍተኛ የሆነ እዛ ተፈላጊነት አላቸው ማለት ነው፣ ኢንዱስትሪ እየተሰራ ስለሆነ። ስለዚህ legitimate trade lead to the intensive exploitation of Africa natural resource፣ የአፍሪካን natural resource እየበዘበዙ ይወስዱ ነበረ። ያ ማለት እዛ ኢንዱስትሪያቸው ውስጥ ያመርታሉ። Stimulate colonialism። በዚህ ጊዜ ደግሞ 19ኛው century የአፍሪካ nationalism ያሉባቸውን ሀገሮችን ምን ማድረግ ጀመሩ? መውረር ጀመሩ። Lead to unequal trading system፣ ያ ማለት እኩል ያልሆነ፣ ያ ማለት unbalance፣ balance ያልሆነ trading system ፈጠሩ። በዛው ደግሞ ይወሩና ለምሳሌ የጣሊያን ኢትዮጵያን ወራ ቢሆን ኢጣሊያ ኢትዮጵያን ትወራለች። ከዛ የኢትዮጵያን natural resource ኧ mineral ኧ ምናምን ትወስዳለች፣ ቋንቋዋን ታስፋፋለች፣ ሃይማኖቷን ታስፋፋለች ምናምን ነገር። የእነሱ ደግሞ አብዛኞቹ Portuguese እና ክርስቲያን ምናምን ስለነበሩ እምነታቸውንም ካቶሊክ ያስፋፉብን ነበረ። ስለዚህ ለዛ ነው legitimate trade ያደረጉት በአፍሪካና በአውሮፓዎች መካከል። It is the exchange of commodity ይባላል። Legitimate trade ምነው ትባሉ ያ ነው ማለት ነው። ስለዚህ ከአፍሪካ ጥሬ እቃውን ይወስዳሉ፣ ፋብሪካ ውስጥ አስገብተው አምጥተው ይሸጡልናል ማለት ነው። ስለዚህ እንደዛ እያደረጉ የሚያደርጉት slave trade ይባላል ማለት ነው። Legitimate trade እንለዋለን ማለት ነው። Okay፣ ስለዚህ በዚህ በ legitimate trade ጊዜ በምዕራብ አፍሪካ የተደረገው ነገር ምንድነው? Impact ኡ ምንድን ነው እና effect ኡ ምንድን ነው ስንል abolish slave trade፣ slave trade እንዲቆም አድርጓል። Promoting free trade ምንድነው? Free የሆነ trade፣ ያ ማለት በፈቃደኝነት ላይ የተደረገ trade እንዲኖር ሆኗል ማለት ነው። ስለዚህ Africa produce themselves while foreign trade Africa resource ምንድነው? አፍሪካ እራሳቸው የሚያመርቱትን ነገሮች ለውጭ ይሸጣሉ። ለምሳሌ ሚኔራሉን ወርቅ ምናምን ያወጡና ኤክስፖርት ያደርጉታል። ወርቁን ደግሞ እነሱ ፋብሪካ ውስጥ አስገብተው የተለያየ ጌጣጌጥ አድርገው አምጥተው እኛ ጋር ይሸጡልናል ማለት ነው። Lead to intensive exploitation of natural resource like mineral። ሚኔራሎቻችንን intensively በከባዱ መዝምዘውናል ማለት ወስደውብናል ማለት ነው። ስለዚህ stimulate ይሄ ደግሞ የአፍሪካ colonialism ወይም ደግሞ የቅኝ ግዛት እንዲስፋፋ አድርጓል ማለት ነው። The spread of Christianity ም እንዲሆን አድርጓል ማለት ነው። ይሄኛው በዚህኛው case ማለት ነው። ስለዚህ አጠር ያለች ነበረች። በዚህ መንገድ ብታዩት ይሄኛው አሪፍ ነው። በቀጣይ የምናየው white settlement in South Africa የሚለው ነው። አጠቃላይ የዛሬው ቪዲዮአችን ላይ ግን ያየነው ምንድን ነው እና ማወቅ ያለባችሁ ነገር ምንድን ነው ስንል legitimate slave trade የምንለው ከአፍሪካ ምን ይወስዳሉ? የተለያዩ የተፈጥሮ ሀብቶችን ሚኔራሎችን ምናምን ከአፍሪካ ይወስዳሉ። ከዛ እነኛን ከወሰዷቸው በኋላ ኢንዱስትሪ ውስጥ አስገብተው ወደ እኛ ጋር ይሸጡልናል። ስለዚህ አሁን ለምሳሌ ከኢትዮጵያ የሆነ ኢንዱስትሪ ካገኙ የኢትዮጵያው ሲያልቅ ወደ ሌላው ሀገር ይሄዳሉ። ምክንያቱም mineral are non renewable resource ሆኑ እነሱ ከፍለቁ ወደ ሌላ ስለምንፈልግ ማለት ነው። ስለዚህ በዛ መንገድ እያደረጉ ነው እንትን የሚሉት። እና legitimate slave trade ማለት ምን ማለት ነው የሚለውን እና idea ው ምንድን ነው የሚለውን በዚህ ነገር እንድትይዙልኝ እፈልጋለሁ ማለት ነው። በቀጣዩ white ኦች ወይም ደግሞ ነጮች ከዛ እየመጡ ደቡብ አፍሪካ ላይ መስፈር ጀምረው ነበረ። የት አካባቢ ነው የሚሰፍሩት ምናምን የሚሉትን ነገሮች በሚቀጥለው ቪዲዮአችን ላይ ይዤላችሁ እመጣለሁ ማለት ነው። እዚህ ጋር የምትመለከቱትን ማለት ነው። እነኚህ አካባቢዎች ላይ ነበር የሚሰፍሩት። እነኚህን በሚቀጥለው ቪዲዮአችን ላይ እናያለን ማለት ነው። መልካም ጊዜ ይሁንላችሁ።